ወዳጆች እንደምን ከረማችሁ? እንደምናችሁ? እግዚአብሔር አምላክ ደግሞ ረድቶኝ አግዞኝ ዛሬ በሌላ ሀሳብ በሌላ ቃል በፊታችሁ ቀርቤያለሁ። ዛሬም ደግሞ እግዚአብሔር አምላካችን አልፎ በቃሉ ይናገረናል፣ ያስተምረናል፣ ይገስጸናል። ሀሌሉያ። እስቲ ቃሉን ከማካፈሌ በፊት አጭር ጸሎት እንጸልያለን። አምላካችን ልዑል እግዚአብሔር ሆይ ተመስገን፣ ስለረዳህን ስላገዝከን። አባቶ ዛሬ ደግሞ በሌላ ሀሳብና በሌላ ቃል እኔንም ወገኖቼ ልትናገረን ይህንን እድል ስለሰጠህን እግዚአብሔር አባቶ ለሕዝብ ዛሬም ደግሞ ያለ ዓላማ ፍቅር ስለሆነ በፍቅር ደግሞ ጌታ ሆይ ወደ ራስህ ወደ ሀሳብህ ልትስበን፣ በምህረት ልትጎበኘን፣ በቃል ደግሞ ጌታ ሆይ ውስጣችንን ልታረሰርስ በእርግጥ ስለመጣ ጌታ ሆይ አመሰግንሃለሁ። አሁንም የሚሰማ ጆሮ የሚያስተውል ልብን እንድትሰጠን፣ ቃልን ሰምተን ደግሞ 30፣ 60፣ 100 ፍሬ እንድናፈራ እንድትረዳን፣ ማንኛውም የተጽዕኖ ኃይል ሁሉ አየሩን ዙሪያውን የኔንም የንን የሚሰሙ ወገኖች የዙሪያ ለቆ እንዲሄድ፣ ጨለማ ሁሉ በኢየሱስ ስም እንዲገፈፍ፣ ተግዳሮቶች ሁሉ በኢየሱስ ስም እንዲበተኑ፣ በአጠገብህ ሺህ በቀኝ 10,000 ይወድቃሉ ወደ አንተ ግን አይቀርቡም ተብሎ እንደተጻፈ ከዚህ ሰዓት ጀምሮ የጠላት ኃይል ሁሉ ዙሪያችንን አጠገባችን ለቆ እግዚአብሔር ሆይ ከክፋት ሁሉ ኃይል ጌታ ዛሬ የሚጠብቀው ክንድ እንዲመጣ ጠላቶቻችንን ሁሉ እንድትጥልልን እግዚአብሔር ሆይ መሻገር ማለፍ መሄድ እንዲሆንልን እግዚአብሔር አምላካችን ሆይ ዛሬም ለእያንዳንዳችን ለውስጣችን እንደሚገባ እንደምንረዳው መጠን እንድትናገረን እግዚአብሔር አባታችን ሆይ ያንተ ፍቅር ጌታ ሆይ መልካም የሆነችው ፍቅር ለልጆች የገለጥክበት የዘላለማዊ ፍቅር እግዚአብሔር አንድ ልጅን በመስጠት ይህንን ያደረክ አንተ ነህና እግዚአብሔር በአንተ ስለተወደድን አንተ ስለወደድከን ፍቅር ደግሞ ልዩ ስለሆነ ጌታ ሆይ ተመስገን። አባቱ እኔንም ባሪያ በደም ሸፍነኝ፣ በእሳት ቅጠረኝ፣ አንደበቴን እንድትቀባ ልናገር ያሰብኩትን ሳይሆን አንተ ያሰብክልንን ብቻ ጌታ ሆይ በእኔ አልፈ እንድትናገረን፣ እንድትገስጸን፣ እንድታስተምረን ጊዜውን ደግሞ ተጀምሮ እስከሚያልቅ አንተ ብቻ እንድትቆጣጠር ስጋ ለባሽ ሁሉ ጸጥ እንዲል እግዚአብሔር ያንተ መንፈስ ብቻ እያለፈ እንዲሰራ ጊዜውንና ሰዓቱን ሁሉ አንተ እንድትቆጣጠር እኔ በኢየሱስ ስም ጸለይኩኝ። ስለ ሁሉም አባቶ ተመስገን በኢየሱስ ስም። ኢየሱስ ጌታ ነው። ዛሬ የሰጠኝ ሀሳብ ቃል ከ Christmas ጋር የተገናኘ አይደለም። ነገር ግን እግዚአብሔር በውስጤ ያስቀመጠው ሀሳብ እንደዚህ ነው ርዕስ የሰጠሁት፣ የዜማ ጊዜ ደረሰ የሚል ነው። የዜማ ጊዜ ደረሰ። መኃልየ መኃልይ ዘሰለሞን ምዕራፍ 2 ቁጥር 11 እና 12 እንደዚህ እያለ ይናገራል። እነሆ ክረምት አለፈ፣ ዝናቡም አልፎ ሄደ፣ አበቦች በምድር ላይ ተገለጡ፣ የዜማም ጊዜ ደረሰ፣ የቆሬውም ቃል በምድራችን ተሰማ እያለ ይናገራል። በእንግሊዝኛ ደግሞ ሲናገር "For lo, the winter is past, the rain is over and gone, the flowers appear on the earth, the time of singing has come, and the voice of the turtle dove is heard in our land" እያለ ይናገራል። እንግዲህ ክረምት ወይም ደግሞ በእኛ በ West የምንኖረው winter በጣም የሚያስጠላ ጊዜ ነው። Snow ይኖራል፣ ዝናብ ይኖራል። በቃ መውጣት ራሱ ያስጠላል። ሁሉ ነገር የሚያስጠላ ነገር ነው። በ winter ደስ የሚል ነገር የለውም። አንዳንድ መዝናኛዎች እዚህ ሀገር skate ያደርጋሉ፣ የተለያየ ነገሮች የ winter activity ካደረጉ በስተቀር ሌላ ብዙ የሚመች ሁኔታ አይደለም። እንግዲህ የ winter ጊዜ ዝናብ ጊዜ ሲመጣ ደስ የሚል ነገር አይደለም። ነገር ግን ዝናቡ አልፎ ከዛ በኋላ አበቦች መታየት ሲጀምሩ ደስ የሚል bright ቀናቶች፣ ደስ የሚሉ ቀናቶች ሲመጡ ሰው መዘመር ማመስገን እግዚአብሔርን ይጀምራል ወገኖቼ። ልክ እንደዛም ደግሞ በህይወታችን ውስጥ ደግሞ እንደዚህ ዝናብ መጥቶ ከዛ አበቦች ሲደርሱ እንደዚህ ደስ እንደሚሉ ሁሉ በህይወታችንም ደግሞ ክረምት የምንላቸው ቀናቶች፣ የጭንቅ ቀናቶች፣ የሚያስፈሩ ቀናቶች ሊኖሩ ይችላሉ። ይሄ እንዴት አልፈዋለሁ? ይሄን አልፌ እንደገና እግዚአብሔርን አመሰግናለሁ፣ እንደገና ዝማሬ ከአንደበት ይወጣል ብለን የምናያቸው ቀናቶች ሊመጡ ይችላሉ ወገኖቼ። ከዛ ያም ደግሞ አልፎም ደግሞ እግዚአብሔር ጊዜ ሰዓት ደግሞ ደርሶ ያ ሁሉ ክረምት ያ ሁሉ ያስጨነቀን የነበረው እንዴት አልፏል የምናልፈው ደግሞ እንደገና በምስጋና ደግሞ የምንቆምበት ጊዜ ይመጣል። ኢየሱስ ጌታ ነው እና የዜማ ጊዜ እየደረሰ ነው ወገኖች። የዜማ ጊዜ በፊት ለፊታችን አለ። እግዚአብሔር አምላክ ዜማን የምናወጣበት እግዚአብሔርን ከልባችን ደስ ብሎን እግዚአብሔር አድርጎልን፣ መሻገር ካለብን አሻግሮን፣ ምርኮ ተዘርፎብን ከሆነ ምርኳችን ተመልሶ፣ ጠላት ሰልጥኖብን ከሆነ የጠላት ሀሳብ ተበትኖ እግዚአብሔር አምላክ እንደገና በዜማ በምስጋና የምንቆምበት ጊዜ ከፊት ለፊታችን ወገኖቼ ያለ። ኢየሱስ ጌታ ነው። አንዳንድ ጊዜ መቼ ነው የኔ ጊዜ የሚሆነው? እንዴት ነው እኔ እንደገና ከዚህ ነገር ወጥቼ አምላኬ ማመስገን የምጀምርበት፣ እፎ የምልበት የምንላቸው ጊዜያቶች ሊመጡ ይችላሉ ወገኖቼ። የዜማ ጊዜ እንዴት የምስጋና ጊዜ ሊመጣ ይችላል? አንደኛ የእግዚአብሔር ጊዜ ሲደርስ ነው። የእግዚአብሔር ጊዜ ጠብቆ ይደርሳል። ያ ጊዜ ሲደርስ ይሆናል። በጣም ደስ የሚለኝ መክብብ ላይ መክብብ 3 ለሁሉ ጊዜ አለው እያለ የሚናገራቸው አለሁ። መዝሙር 3 ከ1 እስከ 9፣ ምዕራፍ 3 ከ1 እስከ 9 እንደዚህ ይላል። ለሁሉ ዘመን አለው፣ ለሁሉ ጊዜ አለው ወገኖቼ። ከሰማይ በታችም ለሆነ ነገር ሁሉ ጊዜ አለው። ለመውለድ ጊዜ አለው፣ ለመሞትም ጊዜ አለው። ሰው ይወለዳል፣ ከዛ ደግሞ ይሞታል። ለመትከል ጊዜ አለው፣ የተተከለውንም ደግሞ ለመንቀል ጊዜ አለ፣ ለመግደል ጊዜ አለ ይልና ቁጥር 4 ላይ እንደዚህ ይላል። ለማልቀስ ጊዜ አለው፣ ለመሳቅም ጊዜ አለው፣ ዋይ ለማለትም ጊዜ አለው፣ ለመዝፈንም ጊዜ አለው፣ ዜማ ለማውጣት ለማመስገንም ጊዜ አለው ወገኖቼ። ዋይ እንዴት እንዲህ ሆነብኝ፣ እንዴት እንደዚህ ሆነ፣ እንደዚህ ብለን የምናለቅስባቸው የምናዝንባቸው ይሄ ሆነ የምንላቸው ጊዜ አለ። ያም ደግሞ አልፎ ወገኖቼ የዜማ ጊዜ ደግሞ የሚደርስበት ጊዜ አለ። መቼ? ጊዜው ሲደርስ ለሁሉ ጊዜ አለው ይላል። የእግዚአብሔር ጊዜ ሰዓት አለ። እግዚአብሔር ባለቀስንበት ፋንታ ደስታን የሚያጎናጽፈን ጊዜ ይመጣል ወገኖች፣ የዜማ ጊዜ ይመጣል። እግዚአብሔር አምላክ ይሄ ጊዜ በቃ አልፏል ብሎ ያ ጊዜ ሲደርስ በቃ እግዚአብሔር በጊዜና በሰዓት የሚንቀሳቀስ አምላክ ነው። ልክ እግዚአብሔር ጊዜ ሲደርስ ይሆናል ወገኖቼ። እንዴት የዜማ ጊዜ ይመጣል? እንዴት ማመስገን እችላለሁ? የእግዚአብሔር ጊዜ ሰዓት ሲደርስ ወገኖቼ የምናመሰግንበት ከልባችን በዜማ አምላካችን ፊት የምንቆምበት ጊዜ ይመጣል። ኢየሱስ ጌታ ነው። ሌላ ደግሞ እንዴት ነው የዜማ ጊዜ የሚመጣልኝ? እንዴት ነው የዜማ ጊዜ ደርሶ አምላኬን የማመሰግነው የምንልባት ጊዜ ደግሞ እግዚአብሔር ነጻ ሲያወጣን ነው። አንዳንድ ጊዜ እግዚአብሔር አምላካችን ጊዜውን ጠብቆ ነጻ የሚያወጣን ነገሮች አሉ። አንዳንድ ሰዎች ከተለያየ እስራቶች፣ በአጋንንታዊ እስራት፣ በተለያየ ነገር ሰው ይታሰራል። በተለይ አሁኑ ዘመን ሰው ብዙ እስራቶች ቀላሎች አይደሉም። ብዙ እስራቶች አሉ። ጠላት system ኡ በጣም ብዙ ነው ወገኖቼ። አንዳንዱ በፌስቡክ፣ በኢንስታግራም፣ በስንት አይነት አሁን ደግሞ ቴክኖሎጂ አድጎ በዙ system ውስጥ ገብቶ ሰውን ሁሉ በዛ ውስጥ እስራት ውስጥ ያስገባና አስሮ ከዛ ሰው መጸለይ የማይችልበት ምንም ማድረግ የማይችል cripple ያደርገዋል። አሁን ትውልዱን እያደረገ ያለው። ከዛ ያም እስራት ደግሞ ጌታ ፈቶ ነጻ መውጣት ስንወጣ ደግሞ የዛን ጊዜ ዜማ እንዘምራለን። በተለይ አንድ ሰው ነጻ ያወጣ ሰው ነው የሚያውቀው። እስራኤላውያኖች ምሳሌዎቻችን ናቸው። እስራኤላውያኖች ለ400 ምናምን ዓመት በግብጽ ምድር ባሪያዎች ሆነው መጀመሪያ ተከብረው ነበረ በዮሴፍ የተነሳ። ከዛ ግን ዮሴፍ ያደረገላቸውን የማያውቅ ንጉስ ተነሳና ይበዘብዛቸው ጀመር፣ ያስጨንቃቸው ጀመር፣ ጡብ ያሰራቸው ጀመር። በጣም ባሪያዎች ሆኑ፣ በጣም ይጨነቁ ነበር እና ወደ እግዚአብሔር ማልቀስ ጀመሩ። እግዚአብሔር ሆይ መቼ ነው ከዚህ እስራት ነጻ የምንወጣው? ወደ እግዚአብሔር ጮሁ ይላል ዘጸአት ላይ። ጸሎታቸውን እግዚአብሔር ሰማ። በጣም የእስራኤል ሕዝቦች ተማረሩ። በጣም በባርነት በቀንበር ውስጥ ገቡ። ጠላት እስር አድርጎ ያዛቸው፣ በግብፃውያኖች እጅ ተጠቅሞ ማለት ነው። ታሰሩ፣ ብዙ ዋጋ ከፈሉ። Even ወንድ ልጅ እንኳን የሚወለዱት ጭምር እስከሚገድላቸው ድረስ የግብጽ ንጉስ በጣም ጨካኝ ሆነባቸው። እግዚአብሔር አምላክን ደግሞ ተመለከተ፣ የዚህን ሕዝቡ እሮሮውን አየ። ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባውን ቃል ኪዳንን አሰበ። ከዛ እግዚአብሔር አምላክ ሙሴን ላከላቸው እና በሙሴ እጅ ተጠቅሞ 10 ድንቅ ታምራት በግብጽ ምድር ሆኖ ከዛ ደግሞ ቀይ ባህርን ደግሞ ከፍሎ እግዚአብሔር አምላክ ነጻ አወጣቸው። ከዚህ ከባርነት ነጻ አወጣቸው። ነጻ ከወጡ በኋላ ሁፍ ነጻ ወጣን አላሉም። እግዚአብሔርን በዜማ ያመሰግኑ ጀመር። በፊት ዜማ የሚባል የለም። እሮሮ፣ ለቅሶ፣ ዋይታ፣ ወይኔ ባሪያዎች ነን፣ ወይኔ በግብጽ እንደዚህ ሆነብን፣ እንደዚህ ተደረገ ብሎ complain የሚያደርጉ፣ የሚያዝኑ፣ የሚያለቅሱ የነበሩ ሰዎች እግዚአብሔር አምላክ ነጻ ሲያወጣቸው በዝማሬ መቆም ጀመሩ። ኢየሱስ ጌታ ነው። ዘጸአት 15 ቁጥር 1 ጀምሮ እንደዚህ ይላል። በዚያም ጊዜ ሙሴና የእስራኤል ልጆች ይህን መዝሙር ለእግዚአብሔር ዘመሩ፣ በዜማ ቆሙ፣ እንዲህም ብለው ተናገሩ። በክብር ከፍ ከፍ ብሏልና እግዚአብሔር እዘምራለሁ።
ፈረሱን ፈረሰኛውን በባህር ጣለ። ጉልበቴ ዝማሬም እግዚአብሔር ነው፣ መድኃኒትም ሆነልኝ። ይህ አምላኬ ነው፣ አመሰግነዋለሁ። የአባቴ አምላክ ነው፣ ከፍ ከፍም አደርገዋለሁ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። የፈርዖንን ሰረገሎች ሰራዊቱንም በባህር ጣላቸው። የተመረጡት ሶስተኞችን በኤርትራ ባህር ሰጠሙ። እነዚህ ያስጨነቁን የነበሩ ጠላቶቻችን በቀይ ባህር ውስጥ ሰጠሙ። ጠላቶቻችን ጠፉ፣ ነጻ ወጣን፣ እግዚአብሔር ይህንን አደረገልን፣ ታደገን እያሉ በዜማ በዜማ ያመሰግኑት ጀመር። መቼ ነው? ሰው ነጻ ሲወጣ በእግዚአብሔር ፊት በምስጋና ይቆማል። ወገኖቼ፣ እነዚህ እስራኤላውያኖች አላመኑም። ሆነ ወጣን ከነሱ እጅ፣ ማንም ሳይዋጋልን አምላካችን ብቻ ተዋግቶ፣ wow በተደነቁ። ዝም ብሎ ተደንቀው ብቻ አይደለም፣ እግዚአብሔርን በዜማ ያመሰግኑት ጀመረ ነጻ ሲወጡ። እኛም ወገኖቼ ከተለያየ እስራት ጌታ ነጻ ሲያወጣን እግዚአብሔር በአንደበታችን በዜማ ነው የሚሞላው፣ በምስጋና ነው የሚሞላው። ልንችለው መቋቋም እስከማንችል ድረስ ከሆነልን ነገር የተነሳ በቃ አንችለውም። ኢየሱስ ጌታ ነው። አንዳንዴ እግዚአብሔር አምላክ ድንቅ ነገር ሲያደርግ በቃ ይሄ ነገር አስሮን የነበረ ነገር፣ ጭንቀት የነበረ፣ የታሰርንበት ነገር ከዛ ፈቶ ነጻ ሲያደርገን ኢየሱስ ጌታ ነው። በደስታ አምላካችንን አመስግነነው እንኳ አንጨርስም። ኢየሱስ ያድናል። ሃሌሉያ። እና እንዴት የዜማ ጊዜ ይመጣል? እንዴት ደርሶ አምላካችንን እናመሰግናለን? አንደኛ ጊዜው ሲደርስ፣ የእግዚአብሔር ጊዜ ሲደርስ፣ ሁለተኛ እግዚአብሔር ከታሰርንበት እስራት ሲፈታን፣ ሶስተኛ ደግሞ ወገኖቼ እግዚአብሔርን የሚፈሩ በስልጣን ላይ ሲቀመጡ ነው። እግዚአብሔር የሚፈራ ንጉስ፣ የሚፈራ ፕሬዝዳንት፣ የሚፈራ ሰው ስልጣን ላይ ሲቀመጥ ወገኖቼ ብዙ መናፍስቶች መስራትን ያቆማሉ። የብዙ መናፍስቶች ስራ ይታገዳል። ምክንያቱም ብዙ ጊዜ ጠላት የሚጠቀመው ከፍ ባሉ ሰዎች ላይ ነው። ስልጣንን በያዙ፣ ህዝቡን ወክለው በተቀመጡ ላይ ነው። እነዚህ በተለይ principality ዎች፣ እነዚህ አለቃ መናፍስቶች የሚሰሩት በዋናው ትልቅ ስልጣን ባለው ላይ ነው። እና እነሱ ለእግዚአብሔር የተገዙ ከሆነ ዋናው እነዚህ principality የሚባሉት እነዚህ አለቃ መናፍስቶች የሚጠቀሙባቸውን ነገስታትን የእነሱ ገንዘብ አያረጓቸውም፣ እነሱን አይጠቀሙም። በዛ ጊዜ የእነዚህ አለቃ መናፍስቶችን ስራ ስለሚያዝ ወገኖቼ ሰው በደስታ ይሞላል። በሰው ምን ደስ እንደሚለው ሳያውቅ ደስታ ይሞላል፣ ማመስገን ይጀምራል። የደስታ መጎናጸፊያ ሰው ይጎናጸፋል። አሁን ይሄ ቀላል ይመስላል፣ ግን እውነት ነው። መጽሐፍ ቅዱስ ላይ ይናገራል። ምሳሌ 29:2 ሲናገር ጻድቃን በበዙ ጊዜ ሕዝብ ደስ ይለዋል፣ ኃጥአን በሰለጠኑ ጊዜ ግን ሕዝብ ያለቅሳል ይላል። በእንግሊዝኛው ነው more ስልጣን ላይ ሲወጡ ይላል በእንግሊዝኛ። When the righteous are in authority፣ በስልጣን ላይ ጻድቃኖች በስልጣን ላይ ሲቀመጡ the people rejoice፣ people ይደሰታሉ፣ people ማመስገን ይጀምራሉ፣ people በምስጋናና በደስታ ይሞላሉ። But when a wicked man rules, the people groan። Wicked የሆኑ፣ እግዚአብሔርን የማይፈሩ፣ ኃጢአትን የተለማመዱ ሰዎች ስልጣን ላይ ሲወጡ ግን ሕዝብ ማልቀስና መጨነቅ ይጀምራል። ምክንያቱም የሚያስጨንቅ የክፋት መናፍስቶች በሙላት በሀገሪቱ ላይ ይሰፍራሉ። የዛን ጊዜ የሰይጣን ስራ ሰውን ማስጨነቅ ነው። ጌታ ኢየሱስ ክርስቶስ ሲናገር ዮሐንስ ወንጌል 10:10 ላይ ክፉ ሊያርድ፣ ሊሰርቅ፣ ሊያጠፋ እንጂ ሌላ ለምንም አይመጣም። ክፉ ሲመጣ ሊያስጨንቅ፣ ሊገድል፣ ሊሰርቅ ለዛ ነው የሚመጣው። የሰውን ደስታ አይወድም ክፉ። ሰው ሲደሰት፣ ሰውን እግዚአብሔርን ማመስገን እንዲችል አይፈልግም። ሰው ሁል ጊዜ ቆዝሞ አንገቱ ደፍቶ እንዲኖር ነው የሚፈልገው። ነገር ግን እግዚአብሔርን የሚፈሩ ስልጣን ላይ ወገኖቼ ሲወጡ የዛን ጊዜ አለቃ መናፍስቶች ስለሚታሰሩ፣ የመናፍስት አሰራር በብዙ ስለሚከለከል ሕዝብ በደስታ፣ በሐሴት፣ በምስጋና ወገኖቼ ይሞላል። ለዛ ነው ብዙ ጊዜ አሁን በተለይ ነጻ ምርጫ ባለበት ሀገራቶቹን እድሉን እግዚአብሔር የሰጠን እድል ተጠቅመን እግዚአብሔርን የሚፈሩ ሰዎችን መምረጥ መልካም ነው። ምክንያቱም ዞሮ ዞሮ ጥቅሙ ለእኛ ነው። ብዙ የመናፍስት አሰራር በምድሪቷ ላይ ይከለከላል እነሱ እዛ ቦታ ላይ ሲቀመጡ። በተለይ እነዚህ አለቃ መናፍስቶችን ስራ ይቆማል። የዛን ጊዜ ህዝቡ በደስታ ይሞላል። እግዚአብሔርን ደስ ብሎት ማምለክ ይጀምራል። ኢየሱስ ጌታ ነው። ስለዚህ እንዴት የዜማ ጊዜ ሊመጣ ይችላል? አንደኛ የእግዚአብሔር ጊዜ ሰዓት ሲደርስ፣ ሁለተኛ ደግሞ እግዚአብሔር ነጻ ሲያወጣን፣ ሶስተኛ ደግሞ እግዚአብሔርን የሚፈሩ ሰዎች በስልጣን ላይ ሲቀመጡ፣ አራተኛ ደግሞ እግዚአብሔር ምርኳችንን ሲመልስ ነው። ምርኮ ሲመለስ አንዳንድ ሰው ያላቸው ነገራቸው ሲወሰድባቸው በጣም ነው የሚያለቅሱት፣ በጣም ነው የሚቆዘሙት። ሰው ያለውን ነገር ሲወሰድበት ደስ አይለውም። የኔ የሚለው ነገር ይፈልጋል። ያ የኔ የሚለው ነገር ሲወሰድበት ሰው ያዝናል፣ ያለቅሳል። ነገር ግን ያ የኔ የሚለው ነገር የተወሰደበት ነገር እግዚአብሔር አምላክ እጥፍ አድርጎ ጨምሮ ሲመልስለት ምርኮ በደስታና በዝማሬ ይሞላል። ወገኖቼ መዝሙር በቅንፍ 126 ከ1 ጀምሮ እንደዚህ እያለ ይናገራል። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆንን። በዛን ጊዜ አፋችን ደስታን አንደበታችንም ሐሴትን ሞላ። በዛን ጊዜ በአሕዛብ ዘንድ እግዚአብሔር ታላቅ ነገርን አደረገልን ተባለ እያለ ይናገራል። እንግዲህ እነዚህ እስራኤላኖች ምርኳቸው የተወሰደባቸው ነበሩ። በተለይ ባቢሎናኖች በቅኝ ግዛት ይዘዋቸው ንብረታቸው ተወስዶ፣ አገራቸው ተወስዶ፣ ኢየሩሳሌም ፈርሳ ሁሉ ነገር ተወስዶባቸው ነበር። ከዛ በኋላ ግን እግዚአብሔር ጊዜና ሰዓትን ጠብቆ ከዛ ከባቢሎናኖች እንደገና ምርኳቸውን መልሶ ሲመልሳቸው በነ ዳንኤል ጸሎት በዛ ሁሉ ሆነው ሲመለሱ እንደገና በደስታ ተሞሉ። እንደገና እግዚአብሔርን ማመስገን ጀመሩ። ምርኳቸው ተመልሶ የተወሰደባቸው ሀገራቸው፣ የተወሰደባቸው ንብረታቸው፣ የተወሰደባቸው ነገር ሲመለስ ኢየሱስ ጌታ ነው። እኛም በሕይወታችን ምርኳችን ተወስዶብን አለ ወገኖች፣ የተወሰደብን ነገር ካለ እግዚአብሔርን ያንን ያስመልስልናል። እጥፍ ድርብ አድርጎ ያስመልስልናል። እኔ አንዳንድ ጊዜ አንዳንድ ነገር ከእጄ ሲያመልጥ ጠላቴን ዲያብሎስ እነግረዋለሁ። ይህንን አንድ ወሰድክብኝ አይደለ? እግዚአብሔር ገና ሁለት አድርጎ ይመልስልኛል፣ ገና እንደዚህ አድርጎ ይመልስልኛል ብዬ እናገራለሁኝ። ለሰይጣን ዲያብሎስ እነግረዋለሁ። ደግሞ እውነት ነው። እግዚአብሔር አንድ አጥቼ ከሆነ ሁለት ሶስት ሲመልስልኝ አይቻለሁ። ጠላት ወሰድኩ ብሎ ሲል እግዚአብሔር ሲያስተፋልኝ አይቻለሁ። ወገኖች እግዚአብሔር ያስተፋዋል። የተወሰደብን ምርኳችንን እግዚአብሔር መጥቶ ያስተፋዋል። የዛን ጊዜ ምርኳችን ሲመለስ ጠፋብን፣ ተወሰደብን የምንለው ነገር ሲመለስልን በደስታ በሐሴት እንሞላለን። ሀሌሉያ። ጌታ ኢየሱስ ክርስቶስ አንድ ጊዜ ሲናገር ስለ ጠፋ ነገር ነው። የጠፉ በጎች፣ አንድ ሰው 100 በጎች ነበሩት። አንዱ ጠፋበት፣ 99ኙን አስቀምጦ አንዱን ሊፈልግ ሄደ። ከዚያ ያንን የተወሰደበትን ተመለሰለት። ሲመለስ በደስታ ታላቅ ደስታ ሆነለት። ጠፋው ልጅ፣ አንድ አባት ሁለት ልጆች ነበሩት። አንዱ ጠፋ፣ ከአባቱ ተለይቶ ሄደ። ከሄደ በኋላ አባትየው በጣም አዝኗል። በቃ ጠላት ምርኮ ወስዶበታል፣ ልጁን ወስዶበታል፣ በጠላት ውስጥ ገብቷል። ይሄ ልጅ ተበዝብዞ ሁሉ ነገሩ ተቆሳቁሎ ያለውን ሁሉ አጥቶ ተመልሶ መጣ። አባት የተወሰደበት ምርኮ ተመለሰለት። ከዛ ሲመለስለት ታላቅ ድግስ አዘጋጀ ይላል። ታላቅ ድግስ አዘጋጅቶ ጎረቤቶቹን ሁሉ ጠርቶ የጠፋ ልጄ ነበረ፣ ምርኮ ተወስዶብኝ ነበረ፣ ከኔ እጅ አምልጦ ነበር፣ ግን አሁን ግን ተመለሰልኝ ብሎ ታላቅ ግብዣ አድርጎ ታላቅ በደስታ በዜማ በምስጋና ያ ቤተሰብ ተሞላ። የጠፋው ልጃቸው ምርኳቸው ሲመለስ እና ታላቅ ደስታ በዛ ቤተሰብ ውስጥ ሆነ። ኢየሱስ ጌታ ነው። እንደዛ ነው። እግዚአብሔርም ምርኳችንን ሲመልስ አጣ ነው ከእጃችን አመለጠ የምንለው ነገራችን እግዚአብሔር እጥፍ ድርብ አድርጎ ሲመልስልን የዛን ጊዜ በታላቅ ዝማሬ ምስጋና በዜማ እንቆማለን። ሀሌሉያ። ጌታ የሰጠኝ ሀሳቡ ቃሉ ይሄ ነው። የዜማ ጊዜው ወገኖቼ ደርሶልናል። ሀሌሉያ። እስቲ እንጸልያለን። ለሚያማችሁ በሚያማችሁ ስፍራ በኢየሱስ ብላችሁ እጃችሁን ጫኑ። ዛሬ እግዚአብሔር አምላክ ከዚህ ከበሽታ ከደዌ ነጻ አውጥቶ እግዚአብሔር በዝማሬና በምስጋና በዜማ እንድትቆሙ የጌታ ያደርጋል። ኢየሱስ ጌታ ነው። አባታችን ልዑል እግዚአብሔር ሆይ ተመስገን። ስለመጣው ቅዱስና ያው ቃል ተባረክ። የዜማ ጊዜ ስለመጣልን እግዚአብሔር አምላካችን ጊዜው ስለደረሰ ነጻ ልታወጣን የታሰረብን ነገር በስራት በጠላት እጅ ውስጥ የገባውን ጌታ ሆይ ነጻ አውጥተ በዜማ እንድንቆም ልታረገን እግዚአብሔር አንተን የሚፈሩ ባለስልጣናትን ሰጥተህን ጌታ ሆይ ጠላት ጌታ የመጠቀሚያ አጥቶ ጌታ ሆይ በምድሪቷ በዓለማችን ላይ ሰላምና ደስታ ምስጋና ስለምታመጣ እግዚአብሔር ሆይ ምርኳችንን እንደምትወሰደብን የምንለውን ደግሞ አስመልሰ እግዚአብሔር እንደ ጠፋው ልጅ ሲመለስ ያ አባት በደስታና በሐሴት እንደተሞላ ምስጋናና ዝማሬ በቤቱ እንደተሞላ እኛም እንደዛ ስለምትሞላን አባቱ የተመስገን።
ውዳችን ሆይ ተባረክ። ሬካ ፓላማሲ ማስኬ ፓራ ካላማድያ የእግዚአብሔር መንፈስ ተመስገን። መንፈስ ቅዱስ እግዚአብሔር ሆይ በመካከላችን ስላለ አንተ ብቻህን ተባረክ። መንፈስ ቅዱስ ሃሌሉያ። ራካ ፓላማሲ ማሌላላድያ በዚህ ሰዓት የተያዘ ምርኮ ይመለስ፣ በኢየሱስ ስም ይመለስ። ራካ ፓሲ ማሌላላድያ ምርኮ ፈጠነ፣ ብዝበዛ ቸኮለ እንደሚለው ቃል ዛሬ የፈጠነ ጉብኝት፣ የፈጠነ እግዚአብሔር ብዝበዛ ጌታ ሆይ እንድትሰጠን በጌታ በኢየሱስ ስም ወገኖቼን ዛሬ የታሰሩበት እስራት ቢኖር በኢየሱስ ስም ነጻ እንዲወጡ፣ በነጻነት ታመልኩ ዘንድ ክርስቶስ ነጻ አወጣችሁ ተብሎ እንደተጻፈ ዛሬ በኢየሱስ ስም ነጻ እንዲወጡ፣ ጠላት ካሰራቸው እስራት በማንኛውም በሱስ ቢሆን እግዚአብሔር አባቴ አንተ በማትከብርበት ነገር ጠላት ጌታ ሆይ አንዴ እግራቸውን እዛ ውስጥ ከቶ መውጣት እስከማይችሉ ድረስ ከታሰሩበት ከተተበተቡበት ትብታብ አሁን ነጻ እንድታወጣቸው በኢየሱስ ስም ወጥመዱ ተሰበረ እኛም አመለጥን እንደሚለው ቃል ጠላት ከዘረጋባቸው ወጥመድ ዛሬ ወገኖቼ ነጻ እንድታወጣ በጌታ በኢየሱስ ክርስቶስ ስምና ስልጣን አንተ ጌታ ሆይ ነጻ የምታወጣ አምላካችን ወገኖቼ ነጻ እንዲወጡ በኢየሱስ ስም የነሱ የሆነው ሁሉ ነጻ እንዲወጣ በጌታ በኢየሱስ ስም የሚያማቸው ነገር ስራትና ቀንበር የሆነባቸው እግዚአብሔር ሆይ ጤንነታቸውን ሁሉ ደግሞ የያዘ የክፋት ኃይል ሁሉ በኢየሱስ ስም የተመታ ይሁን። በመገረፉ ቁስል እኛም ተፈወስን እንደሚለው ቃል አሁን ወገኖቼ ጌታ ሆይ በሚያማቸው ስፍራ እጃቸው በጫኑበት ስፍራ ስምህን እጠራለሁ፣ ፈዋሹ ስምህን እግዚአብሔር አሁን እንድትፈውሳቸው እንድትዳስሳቸው ሕመምና በሽታ ሁሉ ከነሱ ላይ እንዲነሳ እግዚአብሔር ተጽዕኖ ሁሉ እንዲሰበር ሙሉ ጤንነትና ሙሉ ሰላም ለወገኖቼ እንድትሰጣቸው እግዚአብሔር በዝማሬና በምስጋና ወገኖቼን እንድትሞላቸው እኔ በኢየሱስ ስም ጸለይኩኝ። እግዚአብሔር ሆይ ተመስገን። የዜማ ጊዜ ደረሰ ስላልከን ለእኔም ለወገኖቼ የዜማ ጊዜ ስለደረሰ ያስጨነቀንን ጌታ ሆይ ያስጨነቀንን የዲያብሎስን ስራ ሁሉ ዛሬ በኢየሱስ ስም ልትመታልን ከእግራችን በታች ፈጥነ ልትቀጠቅጥልን አባት ሆይ ስለመጣ ተመስገን። እግዚአብሔር ሆይ ተባረክ ስለተናገርከን። እግዚአብሔር መልካም የሆነውን ያንተ ቃልና ሀሳብ በማዕከላችን ጌታ ሆይ ስለተገለጠ ተመስገን። ክብር ሁሉ ደግሞ ለአንተ ይሁን በኢየሱስ ስም። አንድ ጥሪ ደግሞ ሳላቀርብ ፕሮግራሜን አልጨርስም። ጌታ ኢየሱስ ክርስቶስን አዳኜ ጌታዬ አምላኬ አድርጌ እቀበላለሁ፣ መዳን ከጌታ ውጪ ማንም የለም ብለን ጌታ ኢየሱስን ዛሬ ሕይወቴ ጌታና አምላክ አደርጋለሁ ለምንል ወገኖቼ የመዳን ቀን ዛሬ ነው። ስለ ነገ የምናውቀው ነገር የለም። ዛሬ ግን እግዚአብሔር አምላካችን ተናግሮናል። ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ ይላል የእግዚአብሔር ቃል። ጌታ ይወደናል ወገኖቼ፣ ስለሚወደን ነው ፍቅር ግድ ብሎት ወደዚህ ዓለም ወደዚህ ምድር የመጣው። ጌታ እቀበላለሁ ለምንል ወገኖቼ ዛሬ ከኔ ጋር ይህንን ጸሎት እንጸልያለን። ከዛ ደግሞ ጸልይላችኋለሁ። ሃሌሉያ። ጌታ ሆይ ወደ አንተ መጥቻለሁ። ኢየሱስን የግሌ አዳኝ ጌታ አድርጌ እቀበላለሁ። በልቤ አምናለሁ፣ ባፌም ደግሞ እመሰክራለሁ። ኃጢአቴን ሁሉ ይቅር በለኝ፣ ስሜንም በሕይወት መዝገብ ላይ ጻፈው። ስለተቀበልከኝ አመሰግናለሁ በኢየሱስ ስም። አባቶ ይህንን የጸለዩ ወገኖቼ ሁሉ ባርካቸው። ሲወጡ ይባረኩ፣ ሲገቡ ይባረኩ። ሕይወት ነፍሳቸው ሁሉ ይባረክ። በቤት ትከላቸው። አንተን ወደሚያከብር ወደ ትክክለኛ ቤተ ክርስቲያን መርተ ኢየሱስ አንተ ውሰዳቸው። ከክፉ ሁሉ ደግሞ ጠብቃቸው። ሕይወት ነፍሳቸው ሁሉ በኢየሱስ ስም የተባረከ ይሁን። ጌታ ሆይ እነዚህን ወገኖቼ ለአንተ ለአባቴ አሳልፌ ሰጠዋቸው። ጌታ ሆይ ተመስገን ስለነበረን ጊዜ ሁሉ ተባረክ። አሁንም ሳምንቱን ጊዜያችንን መውጣት መግባታችንን ሕይወት ነፍሳችንን ለአንተ አሳልፌ ሰጠው። የበቀል መናፍስቶች በኢየሱስ ስም ይታሰሩ። እኔንም ወገኖቼን ሁሉ በደም ሸፍነን በእሳት ቅጠረን። ስለ ሁሉም ደግሞ አባቴ ተመስገን በኢየሱስ ስም። ጌታ ተናግሮናል፣ አስተምሮናል። በሚቀጥለው ጊዜ ደግሞ በሕይወት ብኖርና ጌታ እድሉን ጊዜውን ቢሰጠኝ በፊታችሁ በሌላ ሀሳብ በሌላ ቃል ቀርባለሁ። ጌታ ኢየሱስ ይወዳችኋል፣ እኔም ደግሞ ወዳችኋለሁ። ተባረኩልኝ። አሜን።